አኒታ የተባለች የ18 ዓመት ወጣት በመኝታዋ ላይ እንዳለች ተገላ ተገኘች። ቤተሰቦቿ ፍትህን ሲፈልጉ ፖሊስም የገዳዩን ማንነት ለማወቅ የተለያዩ ተጠርጣሪዎችን ወደ ጣቢያው እየጠራ ምርመራ ጀመረ። በመጨረሻም የሆነው ግን እጅግ ያልተገመተው ነገር ሆነ። አኒታ ክኑትሶን በማደጎ ለማደግ የመጣችበት ቤተሰብ ከምታገኘው ፍጹም ፍቅርና እንክብካቤ ጣዕም ያለው የልጅነት ጊዜያትን አሳልፋለች። ሻሮን እና ጋርደን ክሪስቶን የተባሉት ሁለቱ ጥንዶች በማደጎ ለማሳደግ አኒታን ብቻ አልነበረም ወደ ቤታቸው የተቀበሉት። ከሷም በተጨማሪ አናና ዳንኤል የተባሉ ሁለት ህጻናትን ጨምረው በደም የሚያዛምድ የወላጅና ልጅ ግንኙነት ባይኖራቸውም ያመጧቸውን ልጆች እንደ እውነተኛ ልጆች ጥሩ ፍቅርና እንክብካቤ እያረጉላቸው ማሳደጋቸውን ቀጠሉ። እኚህ ሶስት ህጻናት ታዲያ በተቀራራቢ የእድሜ ክልል ላይ የሚገኙ በመሆናቸው እርስ በርሳቸውም እጅግ የሚቀራረቡና ጨዋታ፣ ሳቅ የተሞላበትን የልጅነት ህይወት ያሳልፉ ነበር። አኒታ ከሰዎች ጋር በቶሎ መግባባት የምትችል፣ ሁሉም ሰው በአንድነት የሚወደውን ባህሪ እንዳላት የሚመሰክርላት አይነት ልጅ ሆና ነበር ያደገችው። በ2007 18 ዓመቷ ላይ ሳለች የምትማርበትን የዩኒቨርሲቲ ወጪ በራሷ መሸፈን ስለምትፈልግ ከትምህርቷ ጎን ለጎን የተለያዩ ስራዎችን እየሰራች ገንዘብ ለማግኘት ትጥራለች። ይህ ታዲያ አኒታ ሳቅና ጨዋታን የምትወድ ወጣት ብትሆንም ቁም ነገር የሆነውን የህይወቷን ክፍልም ሳትረሳው ነገሮችን በራሷ ለመፈጸም የምትሞክርበት ሁኔታ ነበር። አኒታ በሚኒሶታ ስቴት ዩኒቨርሲቲ ትምህርቷን የመጀመሪያ ዓመት ሆና ስትጀምር በዩኒቨርሲቲው ማህበረሰብ ውስጥ ከተማሪው እስከ አስተማሪው በቶሎ ሊያውቃት የቻለች ተማሪ ሆነች። አና ክኑትሱን የአኒታ እህት ስትሆን ስለ አኒታ ባህሪ ስታወራ ሁሉም በትምህርት ቤት ውስጥ እንደሚወዳትና ተወዳጅ ልጅ መሆኗን እንዲሁም ከተለያየ ወላጆች ቢወለዱም በማደጎ ምክንያት እህቷ ሆና ስላደገች እድለኛ መሆኗን ትናገራለች። በ June ወር 2007 ዓ.ም የአኒታ ቤተሰቦች ልጃቸው ጋር ካወሩ ወይም መልእክት ከተለዋወጡ 3 ቀናት አለፉ። አጋጣሚ የመሰላቸው የመጀመሪያዎቹ ቀናት ምላሽ ማጣት ቀናት እየተቆጠረ ሲመጣ ያስጨንቃቸው ጀመር። በዚህም ታዲያ አሳዳጊ አባቷ የልጁን ሁኔታ ለማጣራት በአካል ለመሄድ ይወስንና አኒታ ወደምትኖርበት አፓርትመንት ያቀናል። እዛም እንደደረሰ ታዲያ የተቆለፈውን በር በማንኳኳት የሚከፍትለትን ሰው በውጭ ይጠባበቃል። ምንም ያክል በተደጋጋሚና በኃይል ቢያንኳኳም ምንም አይነት መልስ የለም። በነገሩ አንዳች ጭንቀት የተሰማው አባት ወደ አፓርትመንቱ ማናጀር በመሄድ ልጁ ያለችበትን ቤት በር እንድትከፍትለት ይጠይቃታል። ያልጠበቀችው ጥያቄ የገጠማት ማናጀሯ ይህንን ማድረግ እንደማትችልና ካደረገች ችግር ውስጥ እንደምትገባ በትህትና ትገልጽለታለች። ልጁን ባለማግኘቱ የተጨነቀው አባት መልስ ግን አጭርና ኮስተር ያለ ነበር። ችግር ውስጥ የምትገቢው ይህንን ካላደረግሽ ነው የሚል ነበር። የነገሩ አሳሳቢነት ጊዜ እንደማይሰጣት ያመነችው የአፓርትመንቱ ማናጀር በአባትየው እንደተነገራት በሩን ከፍታ እንዲገባ ታደርጋለች። አባት ወደ ውስጥ ሲገባ ልጁ በመኝታዋ ላይ ሆና በተረጋጋ ሁኔታ የተኛች ትመስላለች። ልጁን በአካል በማግኘቱ መጠነኛ እርጋታ እየተሰማው ወደ ተኛችው አኒታ በዝግታ መጠጋት ጀመረ። ወደ እሷ በተጠጋበት ሰዓት የደም ነጠብጣቦችን ይመለከታል። በደረቷ የተኛችውን ልጁን ይበልጥ ተጠግቶ ሰውነቷን ነካ ሲያደርግ ልክ እንደ በረዶ ሰውነቷ ቀዝቅዟል። በዚህ ሰዓት ነው ታዲያ አባት የልብ ምቱን ቀጥ የሚያደርገውን ክስተት የተረዳው። እጅግ የሚሳሳላት ልጁ መሞቷን አረጋገጠ። አንድ አባት የገዛ ልጁን ከማንም ቀድሞ ልጁ እንዲህ ባለበት ሁኔታ ሞታ መገኘቷን ሲመለከት ምን አይነት ስሜት ይፈጥራል? አባትየው በቀጥታ ወደ ባለቤቱ በመደወል አኒታ ሞታለች በማለት መርዶን አረዳት። አሳዳጊ እናት ይህንን ስትሰማ ነገሩን አምና መቀበል አልቻለችም ነበር። ያን ጊዜ ፍርድ ቤት ሄዳ አኒታን በማደጎ ለማሳደግ ጥያቄ ስታቀርብ ሕፃኗን እድሜዋን ሙሉ ልትንከባከባትና ከክፉ ልትጠብቃት ለዳኛው የገባችው ቃል በአእምሯ እየተመላለሰ አንዳች የጸጸትና የመሰበር ስሜት ውስጧን ወረረው። ፖሊስ በስፍራው ደረሰ። ምርመራውም ተጀመረ። ይህን አሳዛኝ ክስተት የሰሙ ሁሉ በተፈጠረው ነገር እጅግ በማዘንና በመደናገጥ ሀዘናቸውን ይገልጹ ጀመር። ነገር ግን የሁሉም ሰው ጥያቄ አኒታ በሁሉም ሰዎች ዘንድ በእጅጉ የምትወደድና ይሄ ነው ተብሎ የሚነገር ቅያሜ ያለበት ሰው ሳይኖር ማን ሊያደርገው ይችላል የሚለው ነበር። ፖሊስ ምርመራውን ሲጀምር በአስክሬን ምርመራው አኒታ እሁድ ጠዋት አካባቢ እንደተገደለች በመግለጽ ይህንን ያደረገው ሰው ግን አንዳች ዕቃ ከቤቱ እንዳልዘረፈና በአኒታ አስክሬን ላይ ምርመራ ሲያደርግም ምንም አይነት ጾታዊ ጥቃት እንዳላደረሰባት ይረጋገጣል። ስለዚህ ይህ ጉዳይ አኒታን ከመግደል ውጭ ምንም አይነት ሌላ ዓላማ እንደሌለው ማሰብ የፖሊስ የመጀመሪያ መንደርደሪያው ነበር። ማንም ሰው ሊጠቅሰው የማይችለው ከአኒታ ጋር ጸብ ወይም ቅያሜ ያለው ሰው በጊዜው ባለመኖሩ የፖሊስን የወንጀል ምርመራ ሂደት ከባድ አደረገው። አኒታ የተገደለችው በስለት ተወግታ ሲሆን ገዳዩ ስለቱን እዛው አልጋው ጠርዝ ላይ አስቀምጦት ነበር የወጣው። ይህ የተቀመጠው ስለት ለፖሊስ ጥሩ ማስረጃ ቢሆንም ገዳዩ ግን ይህንን ስለት ረስቶ ሳይሆን ሆን ብሎ እንዳስቀመጠው በሚያስጠረጥር ሁኔታ ፖሊስ ከስለቱ ተነስቶ የአሻራ ምርመራ ለማድረግ ሲሞክር ምንም አይነት አሻራ አልተወውም ነበር። ይህም ታዲያ ገዳዩ ጓንት ተጠቅሞ ግድያውን እንደፈጸመው የሚያስረዳ ነበር። በአኒታ አባት ግምት አንድ ሰው በተለየ ሁኔታ ከግድያው በኋላ የተለየ ባህሪ ይታይበታል። ይህም ሰው ታዲያ ታይለር የተባለ ከአኒታ ጋር በሆነ ወቅት ግንኙነት የነበረውና ቀስ በቀስ ግን ግንኙነታቸው እየተቋረጠ የመጣ ወጣት ነበር። በአኒታ ቤተሰቦች እይታ ታይለር የፖሊስ ምርመራ ውጤት በእጅጉ ለማወቅ ይጓጓል። ነገር ግን በሞቷ ያዘነ ፊት መልኩ ላይ አይነበብበትም ነበር። በዚህም ፖሊስ ለምርመራ አቅርቦ ምርመራ ሲያደርግበት ቆየ። ግን ፖሊስ በታይለር ላይ ምንም አይነት ማስረጃ ማግኘት አልቻለም። ሌላኛዋ በተለይም በአኒታ አሳዳጊ እናት ጥርጣሬ ውስጥ የወደቀችው ተጠርጣሪ የአኒታ roommate የነበረችው ኒኮል ነበረች። የአኒታ እናት እንደምትገልጸው ኒኮል የተባለች ወጣት አኒታ በምታደርጋቸው ነገሮች በቅናት በሚመስል አኳኋን ብዙ የምትቃወማት ሲሆን አኒታም ይህንን አድርጊ፣ ያንን አታድርጊ፣ ከዚህ ጋር ያለሽን ግንኙነት ቀንሽ አይነት ቁጥጥሮች በእጅጉ እንደማይጥማትና በተደጋጋሚ እንደሚጣሉ አኒታ ለእናቷ እንደነገረቻት እናቷ ታስረዳለች። ቀስ በቀስ የአኒታ ከኒኮል ጋር የነበራት ጸብ ወደ ፍራቻ እየተጠጋ መሆኑንም አኒታ ለእናቷ ነግራት በመሆኑ በተለይም የአኒታ እናት በኒኮል ላይ አይኗን ጣለች። ኒኮል ፖሊስ ዘንድ ለጥያቄ ቀረበች። ስለ ሁኔታው ስትጠየቅም በዛን ወቅት እሷ ከወላጆቿ ጋር በመሆን ወደ ሌላ አካባቢ ተጉዘው እንደነበር ተናገረች። ፖሊስ አሁንም ምንም አይነት ማስረጃ ባለማግኘቱ ኒኮልን ለቀቃት። እንዲህ እንዲህ እያለ ፖሊስ ዘንድ የሚቀርቡት የአኒታ ገዳይ ተጠርጣሪዎች አንድ ባንድ በማስረጃ እጥረት ይለቀቁ ጀመር። በዚህም የአኒታ ገዳይ ሳይያዝ አመታቶች እየተቆጠሩ መጡ። በዚህ አመታት ውስጥ የአኒታ ሞት ለቤተሰቡ ሌላ ሐዘን ይዞ መጣ። ከአኒታ ጋር በእጅጉ የሚቀራረብ የነበረው ወንድሟ ዳኒ የጤናው ሁኔታ ከጊዜ ወደ ጊዜ እየተጎዳ መጣ። እህቱ ከሞተች ከ6 ዓመታት በኋላ ታዲያ ራሱን አጠፋ። በአንድ መጥፎ አጋጣሚ መፈጠር አሳዳጊ ወላጆች ሁለት ልጆቻቸውን ተነጠቁ። በ2022 ፖሊስ አዲስ ዜና ይዞ ብቅ አለ። ይህም የአኒታን ገዳይ ተጠርጣሪ ከ15 ዓመታት በኋላ በቁጥጥር ስር እንዳዋለ የሚገልጽ ነበር። ይቺ ተጠርጣሪ ታዲያ ኒኮል የተባለችው የአኒታ roommate የነበረች ሴት ነበረች። ከዓመታት በፊት ለምርመራ ተጠርታ እሷም ወንጀሉ በተፈጸመበት ወቅት ከቤተሰቧ ጋር እንደነበረችና ወላጆቿም ይህንን በማረጋገጣቸው እንዲሁም በጊዜው የነበረው የዲኤንኤ ምርመራ ቴክኖሎጂ ከአሁኑ አንጻር የወረደ መሆኑ እንድትለቀቅ ተወስኖ ነበር። ፖሊስ ታዲያ በተሻለ የምርመራ ቴክኖሎጂና የተለያዩ ማስረጃዎችን አጠናክሬያለሁ በማለት ኒኮልን ፍርድ ቤት አቀረባት። ለብዙ ጊዜያት የቆየው የኒኮል የፍርድ ሂደት በ2025 መቋጫውን አግኝቶ ፍርድ ቤት ኒኮልን ከወንጀሉ ጋር ትስስር እንዳላት የሚያሳይ ማስረጃ አላገኘውም በማለት በነጻ አሰናበታት። ታዲያ ተወዳጇን አኒታን ማን ገደላት? በብዙዎች ዘንድ ግንባር ቀደም ተጠያቂ የነበረችው ኒኮል በነፃ መሰናበቷን ተከትሎ አሁንም ድረስ የአኒታ ገዳይ ሳይያዝ መላምቶች ግን ቀጥለዋል። መስል ነበር። እናንተስ በዚህ ታሪክ ላይ ምን ሀሳብ አላችሁ? ሀሳባችሁን comment ላይ አሳውቁኝ። ለዚህ ቻናል አዲስ የሆናችሁም subscribe እያደረጋችሁ ተቀላቀሉ። ቪዲዮ ከተመቻችሁ like በማድረግ እንዲሁም share እያረጋችሁ ለሌሎች እንዲደርስ አግዙኝ እያልኩኝ በሌላ አዲስ ታሪክ እስክንገናኝ ድረስ ቸር ቆዩልኝ።